ሰላም ውድ የሳይካዲስ ቤተሰቦች እንደምን አላችሁ? ለዛሬ ይዘንላችሁ የቀረብነው በፍጹም ለራሳችን መንገር የሌሉብንን አምስት ዋና ዋና ነገሮች ነው። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe፣ like እና share በማድረግ ቤተሰባችን እንድትሆኑ እንጋብዛለን። አብራችሁን ቆዩ። እንደምናውቀው በህይወታችን የተለያዩ ችግሮች ውስጥ የምናልፍበት አጋጣሚ ብዙ ነው። አንዳንድ ጊዜ ለችግሮቻችንም ራሳችንን ተጠያቂ እናደርግ ይሆናል። በየትኛውም አይነት ሁኔታ ውስጥ ብንሆን ግን ደካማነታችንን የሚያጎሉና ከሰዎች በታች ሆነን እንድንታይ የሚያደርጉ ቃላትን መጠቀም በፍጹም እንደሌለብን በርካታ የስነ ልቦና ምሁራን ይመክራሉ። እነዚህ ቃላት አስተሳሰባችን ላይ አሉታዊ ተጽዕኖ የመፍጠር አቅማቸው ከፍተኛ ነው። ለራሳችን የምንናገራቸው አሉታዊ ቃላት ከፍተኛ ጉዳት እንዳላቸው ከተለያዩ ሰዎች የህይወት ልምድና እንዲሁም ከባለሙያዎች በተለይ የሚከተሉት ቃላት ለራሳችን ፈጽሞ መንገር የሌለብን መሆኑን በርካታ ሰዎች ይስማማሉ። የመጀመሪያውና ዋነኛው ለራሳችን መንገር ከሌሉብን አሉታዊ ቃላቶች ዋነኛው የማልረባ ነኝ ወይም እኔ አልረባም የሚል ቃል ነው። ይህ በራስ መተማመናችንን በቀጥታ የሚገድል አነጋገር ነው። የማንረባ ወይም አንዳች ዋጋ የሌለን መሆኑን ለራሳችን መንገር አሉታዊ አስተሳሰብ በአእምሯችን ውስጥ እንዲሰርጽ የማድረግ ኃይሉ እጅግ ከፍተኛ በመሆኑ ምክንያት ቃሉን መጠቀም ተገቢ እንዳልሆነ በርካታ የስነ ልቦና ምሁራን ያስገነዝባሉ። ስለሆነም እኔ የማልረባ ነኝ ማለት በራሳችን ላይ የዝቅተኝነት ስሜት እንዲሰማንና እኛ ምንም ዋጋ እንደሌለን አድርገን ሁልጊዜ እንድናምን የሚገፋፋን ነገር በመሆኑ ምክንያት ይህን ቃላት ከውስጣችን ማስወጣት ወይም ደግሞ ቃሉን በጭራሽ መጠቀም እንደሌለብን ይገመታል ወይም ይታመናል ማለት ነው። ስለሆነም ይህን መጠቀም የለብንም። ሁለተኛው አልችልም የሚል ቃል ነው። አልችልም የሚለው ቃል ራሳችን ነገሮችን ዝግ አድርገን መሞከር እንዳንችል የሚያደርግ ነው። አንዳንድ ነገሮችን በምንፈልገው ደረጃ መስራት የማንችልባቸው ሁኔታዎች በሚፈጠሩበት ጊዜ አቅማችንን ልንጠራጠር እንችላለን። የምናደርገው ነገር ጥቅም እንደሌለው ለራሳችን መንገር ለስራ ያለንን ተነሳሽነት ስሜት ይቀንሳል፣ አቅማችንንም ያሳጣል። ይህ አነጋገር እውነታውን ከመግለጽ በላይ ራሳችንን መልሶ የማጥቃት አቅም አለው። አንድ ነገር ከመስራታችን በፊት እወድቃለሁ ወይም አይሳካልኝም በማለት ራሳችንን ከምናደክም ይልቅ ደጋግመን በመሞከር ለውጤት መብቃት እንደምንችል ማመን አለብን። ይህ አልችልም የሚለው ሀሳብ ወይም ደግሞ አልችልም የሚለው አስተሳሰብ ወይም እምነት ወይም ቃል ለራሳችን ትልቅ የደካማነት ሁኔታን እንድናምን የሚያደርግ ቃል ነው ማለት ነው። ስለሆነም ይህንን መጠቀም ፈጽሞ ማስወገድ ይኖርብናል። ሶስተኛው ሰዎች አይወዱኝም የሚለው ነው። ሰዎች አይወዱኝም የሚለውን ስሜት በአእምሮአችን ማስረጽ ሌሎች ከኛ የተሻሉ እንደሆኑ እንድናስብና ለራሳችን ጥሩ ወይም ደግሞ የተሻለ ግምት እንዳንሰጥ ያደርጋል። በሌሎች ያለመወደድ ስሜት ከተሰማን ደግሞ ለራሳችን የምንሰጠው ክብርም ይቀንሳል ማለት ነው። ስለሆነም በራስ መተማመናችን ይወርድና ሰዎች ስለማይወዱኝ ስለዚህ እኔ ከላይ የጠቀስክናቸውን አልረባም፣ ምንም ነገር አልችልም፣ ጠቃሚ ሰው አይደለሁም የሚለውን እንድንገነዘብ ወይም ደግሞ እንድናምን ያደርገናል ማለት ነው። ስለዚህ ሰዎች እንዳይወዱን የምናደርገው እኛ ራሳችን እንሆናለን ማለት ነው። በመሆኑም ለራሳችን የምንሰጠው ግምት ወይም ደግሞ ለራሳችን ያለን ፍቅር ወይም አክብሮት ከፍ ካለ ሌሎች ሰዎችም እኛን ይወዱናል። ወይም ደግሞ እኛ ለራሳችን መጀመሪያ ያለን ክብርና ፍቅር ከፍ ካለ ሌሎችም በዛ ልክ እንዲወዱን ወይም የበለጠ እንዲወዱን ማድረግ እንችላለን ማለት ነው። ስለሆነም ራሳችንን መውደድ ይኖርብናል በመጀመሪያ ደረጃ ማለት ነው። ስለዚህ ሰዎች አይወዱኝም የሚለውን ቃላት ከአእምሯችን ማስወገድ ወይም ደግሞ ቃሉን አለመጠቀም ይኖርብናል። በእርግጥ ሁሉም ሰው ላይወደን ይችላል። ነገር ግን እኛን የሚወዱን ሰዎች ደግሞ በርካታ እንደሆኑ ለራሳችን መንገር ይኖርብናል ማለት ነው። አራተኛው ለውጥ ማምጣት አልችልም የሚለው ቃል ነው። አንድን ነገር ለመለወጥ አቅማችን ካልፈቀደ ራሳችንን ያን ያህል ብዙ ማስገደድ የለብንም። ምንድነው? በየጊዜው ነገሮች ሲገጥሙን ወይም ደግሞ ነገሩን መቀየር የምንችለው ከሆነ መቀየር፣ አለበለዛ ግን ለዛ ነገር ያለንን አመለካከት በመቀየር ነገሩን ወይም ደግሞ እኛ መለወጥ የፈለግነውን ነገር ማሳካት እንችላለን ማለት ነው። ፍጹም መሆንን ከራሳችን መጠበቅ የለብንም። ፍጽምና እንዳንሞክር የሚያደርግ መጥፎ ነገር ስለሆነ በተለያዩ ርዕሰ ጉዳዮች ላይ የምንሰጣቸው ሀሳቦች የራሳቸው አዎንታዊ ተጽዕኖ አላቸው። ስለዚህ ለውጥ ማምጣት አልችልም የሚለው ቃል ለራሳችን መንገር ከሌለብን አሉታዊ ቃላት መካከል አንዱና ዋነኛው ነው ማለት ነው። በዓለም ላይ ያሉ ስራዎች ወይም ደግሞ ዓለምን የቀየሩ ስራዎች የተሰሩት በጥቂት ሰዎች ነው። ስለዚህ አንድ ሰው ለውጥ ማምጣት ይችላል በራሱም ላይ ወይም በሌሎች ላይ። ስለዚህ ለውጥ ማምጣት አልችልም የሚለው ቃል በጣም ጎጂ ነው ማለት ነው። አምስተኛው ለራሳችን መንገር የሌለብን ነገር ስለኔ ሌሎች ሰዎች ይናገሩ የሚለው ቃል ነው። ይህ አይነቱ አባባል ብዙውን ጊዜ በሀገራችን የተለመደ ነው። ይህ እንግዲህ ሰዎች ስለኛ ይመስክሩልን እንጂ እኛ እንዲህ ነን እንዲያ ነን ብለን መናገር አንፈልግም ወይም ደግሞ እኛ ብንናገር ጥሩ አይደለም የሚሉ ሰዎች አሉ። ይህ ግን ሁልጊዜ እውነትም አይደለም፣ እንደገና ደግሞ ጠቃሚም አይደለም። ምክንያቱም ሰዎች ስለኛ ብዙ ነገር ላያውቁ ይችላሉ። ምክንያቱም ብዙን ጊዜ በማንነታችን እኛ የምናውቀው ነገር ግን ሌሎች ሰዎች የማያውቁት ጎን አለን ወይም ማንነት አለን። ስለዚህ ይህንን ካላወቁ ሰዎች በተሳሳተ መንገድ ሊፈርጁን ይችላሉ። የዛን ጊዜ የግድ ወጥተን መናገር ሊጠበቅብን ይችላል። ነገር ግን ከዛ በፊት ሰዎች ስለ ስራችንና ስለምናበረክተው አስተዋጽኦ ወይም ስለ መልካም ነገሮቻችን ቢመሰክሩልን ጥሩ ነው። ነገር ግን ከኛ በላይ ስለኛ የሚያውቅ ማንም የለም። ስለዚህ ብዙ ቦታዎች ላይ ራሳችንን መግለጽ ወይም ደግሞ ራሳችንን ማስተዋወቅና ማሳወቅ እጅግ ጠቃሚ ይሆናል ማለት ነው። በተለይም ደግሞ በስራ ቃለ መጠይቆች ወይም በተለያዩ ውድድሮች ላይ ራሳችንን በደንብ የመግለጽ ብቃታችን ከፍ ሲል ነው የመመረጥ እድላችንን በዛው ልክ ከፍ የሚለው። ስለዚህ የዛን ጊዜ ሰዎች ስለኔ ማንነት ይግለጹ ወይም ደግሞ ስለኔ ሰዎች ያወሩልኝ እንጂ እኔ ይህን መናገር አልችልም የሚለው ነገር ያኔ ዋጋ አይኖረውም ማለት ነው። ስለዚህ ስለራሳችን እውነታውን ማግኘት የሚቻለው ከራሳችን ብቻ ነው። ስለዚህ ይህንን ነገር ለራሳችን መንገር ወይም ሌሎች ሰዎች ስለኔ ይግለጹ እንጂ እኔ ስለኔ መግለጽ መናገር አልችልም ወይም አልፈልግም ወይም ብዙም መናገር አይመቸኝም የምንል ከሆነ ስለራሳችን ያለን ኔትወርክ ወይም ደግሞ ትስስር ከሌሎች ጋር ያለን ስራ ሊበላሽብን ወይም ደግሞ ያንን ነገር ማድረግ በቀላሉ መታወቅ አንችልም ማለት ነው። ስለዚህ ስለራሳችን መግለጽ መናገር ይጠበቅብናል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ሰላም።